ካሜራ የሰውን ቅንጭላት ተጠቅሞ የማይሰራው ተአምር የለም። ገራሚ ነው። ኪራ እንግዲህ ከማስታወሱ ወይም ደግሞ ከመጎዳቱ የተነሳ እንኳን አይደለም ጽናትን ሊያስታውስ ጭራሽ እንዳውም ላይኔ እንዳላይሽ የሚላትን ቤታን ማስታወስ ጀምሯል። የቅንጭላት መሸገር እንግዲህ ይህን ይመስላል። ሰላም ሰላም፣ ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝዝት ይበል። የኔ ድምፅ እንግዲህ አስቸጋሪ ነው፣ በጣም ይቅርታ። ሰላም ብያለሁ። በያላችሁበት አለም ዳርቻ ሰላማችሁ ብዝዝት ይበል። ትናንት እንግዲህ ባለፈው በ133 ክፍለ ጊዜ እንዴ አንተ ወደ 2016 ተመልሰሃል በሰላም ነው ወይ እያለች ኒና ስታናዝዘው ነበረ። እንግዲህ ራሱንም ስቶ ትናንትና ያች ቀዩዋ ልጅ እንደውም የኔ ፍቅር ጽዬ የሚለው ነገር ቀርቶ ያች ቀዩዋ ልጅ የትዲያ ነው ያች ሰራተኛዋ የሚል ነገር ስንሰማ ነበር። ዛሬስ ደግሞ ይልቅናውን ወደ መጠጥ ቤት ይሄድና ቤታ ስደውልላት አታነሳም፣ ስሟም ተቀይሮ ቤታ ቤቲ የሚለውን ቤታ እያለ የት ናት እያለም ስልክ ስደውልላት አታነሳም እያለም ሲቀባጥር ነበረ። እንግዲህ audience ም ደግሞ ኪራ ማስታወስ አለበት አለበለዚያ አናይም የሚል ዛቻም እየዛተ ነው። እውነታቸውን ነው ብዬ አስባለሁኝ። ትናንትና የሚገርመው ነገር ከካሜራ ጀርባ በቲክቶክ አይተናቸዋል። ለዛ ነው። ለማናቸውም ሀባይብ ዛሬ ደግሞ በክፍል 134 ዛሬ ይለቀቃል ተብሎ ማንም የጠበቀ ሰው የለም ነበረ። ነገር ግን ተለቋል። ምናልባት እንግዲህ ተዘጋጅተውበት ሰርተውት ሊሆን ይችላል። ጽናትም እንግዲህ በዛው በገጠር ግራ አምላኩ ቅጣ አምላኩ የሚነግራት ጠፍቶ አልሰማችም። ከዛም በኋላ ጓደኞቿ ጋር ተደውላለች። ጓደኞቿ ግን ዝም ብሎ የሆነ መልስ ነው የሚሰጧት ማለት ነው። እንግዲህ ያው መራዘም ስላለብን ከዛም በኋላ ደግሞ ኤዴን ያለችው ነገር ተሳክቶላታል guys። በዚሁ አጋጣሚ ፊቱንም ፍቅር ያዘ ስትል ነበረ። ኤዴን ሆነልሽ ብለናል ማለት ነው። እሷ ደግሞ በፍቅር ታንገብግበውና ጽናትን ደሞ ልታፈላው ነው። መቼም እንግዲህ ገጠር ናት፣ ባይኗም እንኳን አታይም ያለውን ነገር ሁሉ ቢያንስ ያው በስልክ ነው ሊነገራት የሚችለው። እንግዲህ የፈረደባት ያው በመበሳጨት ነው። ደግሞ ጸጉርሽ እንዳይሸብት ብለናል። በዚሁ አጋጣሚ የኔ አስተያየት ነው። እንግዲህ ኤዱም ደግሞ ያባወራውን ያው እንግዲህ አባወራ ነው እዛ ቤት ያባወራውን class የኪራን class ስታጸዳ ስታነጥፍ አግኝቷት አረ እንዴት አለው ውበት ነው ስልክሽን ስጭኝ ላውራሽም ሲላት ነበር። እሱ ስለማያስታውስ ይሆናል ጊዜ ማሳለፊያ እንጂ ባፍህ እንጂ በልብህ አትወደኝም የሚለውን ነገር እያጉመተመተች እሷም ጥላው ሄዳለች ማለት ነው። እንግዲህ ቤታ ቤታ እያለ ነበረ። አሁንም ደግሞ ከውጭ ወደ ሳሎንም እያራወጠ አምጥቷት ነበረ። እንግዲህ ይሄኛው ህሌና ደግሞ ኤዴንን ወዷል ማለት ነው። ቤታም ትረሳለች ከሆነ ሰዓት በኋላ። ኤዴንም ደግሞ ጨለሌ ናት እንጂ ጨለሌም ደግሞ የፈራሁት ነገር ትልቁ እንጀራ ሊጥ ሆነ። አሁን ገና ነው ድንኳን ጥሎ ማልቀስ እያለች እሷም የሴት ልጅ ውበቱ ቀሚሱ ነው ሲላትም ነበረ። ጨለሌም ደግሞ ለምን ያርባ ምናምን ቀሚስ አገዛላትም ወይ ምናምን አለችው። ከዛም እንደገና እስቲ እንዴት አባቷ እንደምታምር እያለም ሲጨልል ነበረ ከጨለሌ ዋጋ የጨለለው እኮ እሱ ነው። እሷም ደግሞ እንግዲህ እኔ ከደሙ ነፃ ነኝ፣ ዞር በልልኝ፣ አትቀፈኝ፣ እኔ ምንም አይደለሁም ስትለው ነበረ። ጨለሌም እንግዲህ ሆነላት ነገር ከማናፈስ ነበር ስራዋ። አሁንም እያናፈሰች ነገሩን እውነት እውነቱን ትደርስበታለች። እድሜ ለጨለሌዋ ማለት ነው። ጨለልዬም እንግዲህ ወደ ማር ቤት ትሄድና አቋምሽ ተሳክቶልሻል እኪራይን ውስጥ ኧረ ወይኔ ሳቂ እየመጣብኝ አልቻልኩም። ኪራይን ውስጥ ገብተሻል ትላታለች።
እኔ የማውቀው ኪራ ይሄ አይደለም እያለች ኤዴንም እያጉመተመተች ነበረ። እሷም ደግሞ እንግዲህ የእሷ ጓደኛ የኪራ እህት ናት። ጨለሊም እንግዲህ ያው ተዳሽን ተራራ ተንሻተሽ አምልጠሽ እኔ አፍ ውስጥ ገብተሻል መላቀቅ የለም እያለቻት ነው። ኤዱም ተበሳጭታለች ማለት ነው። እንግዲህ እኔ ኪራይን ውስጥ ገብተሻል ስትላት እሷም ደግሞ ኪራይን ውስጥ ብገባ እሱ ባለትዳር ነው፣ የዚህን ያህል ቀሽ ማስተሳሰብ አላስብም። እሱ ባለትዳር ሆኖ በትዳር ውስጥ የምገባ ሰው አይደለሁም። እና ለምን ፍቅር ያዘሽ? የኔ አስተያየት ደግሞ ማለት ነው። እና ለምን ከሱ ፍቅር ይዞኛል አልሽ? በፊትስ ከማበዱ አምሶሪ ማን ነው ራሱን ከመሳቱ በፊት፣ ከመመታቱ በፊት ወይም ደግሞ መኪና ከመጋጨቱ በፊት ባለትዳር አልነበር እንዴ? ይሄን ካልሽ ምን አክለፈለፈሽ? ፍቅር ይዞኛል ስትያል ነበር ከዚህ በፊት ኤዱ። ከዛም በኋላም ደግሞ ቡናው ላይ እያንዳንዱ ሚስጥር አወጣዋለሁ፣ ነይ ኤዱዬ ቡናና ፍላ እያለች ችኛቱ ደግሞ ተከትላ ሄደች። እድሜ ለጨለሊት ሁሉንም ነገር ጽናት ትሰማለች። እንግዲህ ኪራም ደግሞ የተለመደው መጠጥ ኪራም ደግሞ እንግዲህ እንደተለመደው መጠጡ ላይ የሆነ ናፍቆት ይሰማኛል። ማን ነው የሚናፍቀኝ? ያችው መከረኛ ጽናት ናት። ሊደውልም ሞክሯል ሊደውልም ሞክሮ ነበረ። ነገር ግን አሁን እኮ ሰዓት ሄዷል። የገጠር ሰው ስለሆኑ አሁን ይተኛሉ ብሎ በማሰብ እንግዲህ ትቶታል ማለት ነው። በዚህ ሁኔታ ላይ እንዳለ ያው መከረኛ ጓደኛ ተብዬ ያው እንግዲህ ጓደኛ ሲባል እንግዲህ ታውቃላችሁ አይደለ? እየጠጣ አገኘው የሆነ ማስታገሻው መሰል መጠጥ። Anyways ምሩም ደግሞ በጥና ታማለች ማለት ነው። ምንም ከሱ አልተሻለችም፣ አሟት ነው። እንግዲህ በዚህ ሁኔታ ላይ ነው ያለው ናሆም ማለት ነው። ናሆም በዚሁ አጋጣሚ በጣም ጎበዝ ነው። ለሚስቱ ያለው ክብር አንድ ቀን ጥፊ ያሳርፎባት አያውቅም። እሷም እየታመመች ሚስቴ ናት ብሎ ወስኖ ይዟታል ማለት ነው። እንግዲህ ፍቅር ማለት ይሄ ነው። ሰው ሲታመምም በደስታውም በውድቀቱም በበሽታውም አብሮ የሚኖር ነው። እንግዲህ ፍቅር ማለት ናሆም የሚኖርበት ነው ማለት ነው። የኪራ ደግሞ የእልክ ፍቅር ነው። ከዛም በኋላ እንግዲህ ያው እንዴት እንዴት ትሰራለህ፣ እንዴት እንዴት ትጠጣለህ፣ አሁን መድኃኒትህን እንኳን አልጨረስክም ብሎ ሲናገረው እሱንም አበሳጭቶ ከሚስቱንም ራሱ በዚሁ አጋጣሚ ተናግሮ አንተ ማን ነው አንተ ብዙ ችኮች ነው ያሉህ፣ ምንድን ነው እሷ ላይ ተሟጭ ምን አይነት ምን ምን የሚል ነገር ተናግሮታል ማለት ነው። ከዛም እሱንም ችሎ እቤት አስገብቶ ወደ ሚስቱ ሄዷል ማለት ነው። መከረኛ ስራ በዝቶበታል። እዚህ በጓደኛው አለማስታወስ መቸገር፣ እዚህ ደግሞ በሚስቱ በሽታ በጣም አጣብቂኝ ውስጥ ገብቷል ማለት ነው። ናሆሜ እንግዲህ ጓደኛም እንዴት ማድረግም አይቻልም። ይሄው ነው። እንዲሁም ደግሞ እዛ እንዳስተኙት እህት ተብዬቱና እንዲሁም ደግሞ አፈቀርኳት ወይም ደግሞ ፍቅር የገባላት ልጅ አይ ጽናት ጉድሽን አልሰማሽም። ኤዴን ደግሞ እንግዲህ ቁጭ ብለው ነበር አብረው። ተነስና ታጠብ ስትለው እህትዬቱ እሷ ደግሞ ተነስና ታጠብ ቀለስለስ ብላ ማለት ነው። ተነስና ታጠብ እኔ ወተት አፈላልሃለሁ አለችው። አየሽ የእሷ ንግግር ለሰስ ያለ ነው። ያንቺ ደግሞ እንደ ወንድ ተነስና ታጠብ ትይኛለሽ ብሎ አላት። እንዲህ በ20ኛው ክፍለ ዘመን ሴት አይመታም ብለሽ አስበሽ ከሆነ አጠናግርሻለሁ ብሏት ተነስቶ ጥሏት ይሄዳል ማለት ነው። ከዛም በኋላ ጓደኛ ተብዬው ያው መከረኛ ጓደኛ ናሆም ደግሞ ምን ይህ ጽናት ጓደኛ ደውሎ ነበር እና የጽናት አብሮ አደግ ነኝ አንተ ነህ ወንድሜን ወይም ደግሞ ጓደኛዬን ጉድ የሰራኸው ብሎ ናሆም ይናገረዋል። ኧረ እኔ ምንም አላደረግኩም ምን ሆነ ለመጠየቅ ነበር ምናምን ብሎ ሲለው ያው ኪራ የመኪና አደጋ ደርሶበታል፣ እሱም ብቻም ሳይሆን የማስታወስ ችሎታውን ወስዶበታል ብሎ ሲነግረው ጓደኛ ተብዬውም ማለትም የጽናት ያው ደነገጠ፣ እንደ ሰውኛ ደነገጠ። እሱ ግን ለእሷም ጓደኛ ነው፣ ለእሱም ጓደኛ ነው፣ ሌላ ነገር የለውም። በጣም ደንግጧል። ጽናት ጉድሽን አላየሽ፣ ጉድሽን አልሰማሽ፣ አንቺ ገና በጭንቀት ላይ ነሽ፣ ሁለት አይነት ልብ ሆነሻል እያለ እሱም ተናግሮ ነበር። እውነቱን ነው፣ ሁለት ልብ ሆናለች። አንድ ምንድን ነው የሚባለው እችት እያደረገብኝ ነው፣ በቃ ተናዶ ነው እየጠጣ ነው ብላም ታስባለች በፊት ስለምታውቀው። ሁለት ነገር ደግሞ ሸሚዞት ወይም ደግሞ ለመደወል አፍሮ በቃ ወይም ደግሞ ምንድነው የሚባለው ይሄ በቃ እልክ ይዞት ነው ትቢተኛ ሆኖ ነው ብላም እያሰበች ነው። ከዛም ትንሽም ነገር ሆና አቅልም እያጣች ነው። የጣደችውንም እየረሳች ነው። ጽናት ፍትህ ለጽናት። የጽናት ቤተሰቦች ወይም ደግሞ የጽናት ደጋፊዎች ፍትህ ለጽናት እያላችሁ comment ላይ ጻፉ ማለት ነው። በሚቀጥለው ክፍለ ጊዜ አብረን እንገናኛለን። የጽናት ድራማ በጣም አሪፍ እየሆነ እየሄደ ነው። በነገራችን ላይ እንዴት ዛሬ እንደለቀቁ አልገባኝም። አሪፍ ቆይታ ነበረ። እኔንም subscribe እና like share አድርጉኝ። ተመልሰን እስከምንመጣ መልካም ቆይታ ማለት ነው። حبايب አመሰግናለሁ አብራችሁ ስለቆያችሁ።